ጢሞቴዎስን መልእክት ትምህርት ጀምረናል። ያንን ነው የምናየው። ዛሬ ወደ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 7 ያለውን ብቻ ነው የምንመለከተው። ነገር ግን ምዕራፍ 2 ከቁጥር 1 ጀምሮ ያለውን አብረን እናያለን። ሐሳቡ ስለሚያያዝ ከቁጥር 1 ጀምሮ ያለውን እንመለከታለን። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። በምዕራፍ 1 ላይ ሐዋርያው ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ እያበረታታ የነገረውን ቃል እናስባለን። በአንተ ውስጥ ያለውን የጸጋ ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የፍቅር፣ ራስን የመግዛት፣ የኃይል መንፈስ እንጂ የፍርሃት መንፈስ አልሰጠንም። እነሆ ስለዚህ ወንጌል አንተ መከራ ልትቀበልለት ይገባል፣ በእኔም ሰንሰለት ማፈር የለብህም፣ አትፍራ እያለ እያበረታታው፣ ይሄ የተቀበልከውን ከእኔ የሰማኸውን የጤናማ ትምህርት ምሳሌ የሚሆነውን ወንጌል ይህንን ነገር ልትጠብቀው ይገባል፣ ጋርድ ልታደርገው ይገባል። በእስያ እንዳሉት ትተውኝ ዘወር እንዳሉት አትሁን ፈጽሞ እያለ ምዕራፍ 1 ላይ እንደዚህ ያበረታታው ነው ያለው። ይህ ሐዋርያ የሚሞትበትን አጭር ጊዜ በመንፈሱ ተረድቶ፣ ይሄ የመጨረሻው ደብዳቤ እንደሚሆን አውቆ፣ ይሄ የመጨረሻው ጊዜ እንደሆነ አውቆ፣ ያለውን ስራ የተቀበለውን የወንጌል አደራ ደግሞ ለሚያስረክበው ሰው ለዚህ ወጣት አገልጋይ ለጢሞቴዎስ እንደዚህ ይለዋል። አንተ ልጄ ሆይ፣ አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ይሄ በጌታ ባለው ጸጋ በርታ፣ በጌታ ኃይል በርታ የሚለው፣ በመንፈስ ቅዱስ በርታ የሚለው ሐሳብ ሐዋርያው ጳውሎስ በጣም በመልእክቶቹ የሚያዘወትረው ነገር ስለሆነ ልንይዝለት ይገባል ብዬ አምናለሁ። ምክንያቱም ጽድቅንም ደግሞም ሕይወትንም ደግሞም በጌታ ቀን ላለው፣ በፍጻሜ ቀን ላለው፣ ለፍርድ ቀን ላለው ነገርም በሙሉ ጳውሎስ የሚያያይዘው ያለው በክርስቶስ ባለው ብሎ ነው። ሁሉን ነገር በክርስቶስ ባለው ብሎ ስለሚያያይዘውና ስለሚያስተምር ልንይዝለት ይገባል። እውነት ነው። እግዚአብሔር መዳንን በልጁ በኢየሱስ ክርስቶስ ውስጥ ሊፈጽም ስለወደደ፣ የፍጥረቱን ሁሉ መመለስ፣ መትረፍ፣ በሕይወት መገኘት ለመጠቅለል የፈለገው በክርስቶስ ኢየሱስ ውስጥ ስለሆነ ይሄ እጅግ ትልቅ የሆነ ትምህርት ነው። ያንን ልንይዘው ይገባል። ይሄ በክርስቶስ ባለው ነገር የሚለውን ቃል የሚፈታልን ከክርስቶስ ጋር ባለን ህብረት፣ ከክርስቶስ ጋር ባለን አንድነት፣ ከክርስቶስ ጋር ባለን ወገናዊነት፣ ከእርሱ ጋር ባለን መያያዝ ነው። ይህንን በመንፈስ የሆነውን አዲሱን ሕይወት፣ አዲሱን ሰው ልንኖረው የምንችለው። በክርስቶስ ባለው ጸጋ በርታ ይለዋል። ልክ መኪናዎች ዝም ብለን አናሽከረክርም። ምክንያቱም ውስጡ ያለው ነዳጅ ሲያልቅ ምን አይነት ነዳጅ እንደምናስገባበት ማወቅ ይኖርብናል። እዚህ ሀገር ነዳጁ የተለያየ ነው። በሀገር ቤት ከሄድን ሁለት አይነት ነዳጆች ነው ያሉት፣ ናፍጣና ቤንዚን የሚሉት አላቸው። ስለዚህ መለየት ይኖርብናል። መኪናው ውስጥ የምናስገባው ነዳጅ ምንድን ነው ብለን እንደምንለየው፣ በክርስትና ሕይወት ውስጥ ከጌታ ጋር ለመኖር፣ እግዚአብሔርን እያገለገሉ ለመመላለስ፣ አደራ የተቀበልነውን ወንጌል ለመፈጸም፣ ጌታን ደስ አሰኝተን ኑሯችንን ለመደምደም፣ ሩጫችንን ለመፈጸም ነዳጁ የሚገኝበት ምንጩ ክርስቶስ ነው። ከክርስቶስ ጋር ያለን ህብረት ነው። ሁሌ ወደ እርሱ በተጠጋን ቁጥር፣ ከእርሱ ጋር በተያያዝን መጠን፣ የወይኑ ቅርንጫፍ በግንዱ ላይ በተጣበቀ ቁጥር ሕይወት እንደሚመዝና እንደሚያገኝ፣ እንዲሁም ከክርስቶስ ጋር ባለን የዕለት ተዕለት ሕይወትና ህብረት ኃይል እየተቀበልን፣ ጸጋ እየተቀበልን፣ እውቀት እየተቀበልን እንድንሄድ የእግዚአብሔር ቃል ይናገራል። በርታ፣ በክርስቶስ ባለው ጸጋ በርታ ይለዋል። ወንጌልን በጥሩ መለኪያ በሰጠው፣ ከእኔ በሰማኸው መለኪያ ምሳሌ አድርገህ ትይዛለህ፣ አትጨምርም፣ አትቀንስም። ወንጌልን ደግሞ ይለዋል ትጠብቀዋለህ፣ guard ታደርገዋለህ። በመንፈስ ቅዱስ ልክ እንደ አደራ፣ አደራ እንደተሰጠው የከበረ ነገር ትጠብቀዋለህ ብሎ ይለውና ሶስተኛ የሚያደርገው ነገር ለሌሎች ለታመኑ ሰዎች ደግሞ ሌሎችን ሊያስተምሩ ለሚችሉ ታማኝ ለሆኑ safe keepers ለእነሱ ደግሞ አደራ ትሰጣቸዋለህ፣ ማስተላለፍ ይኖርብሃል ብሎ ይለዋል። ባለፈው ጊዜ የቆምነው እዛ ጋር ነበር። ይሄንን የሚያክል ትልቅ አደራ፣ ይሄንን አይነት ህይወት፣ የወንጌል ባላደራነትን ህይወት፣ አሁን እሱ ለሚለው ነገር ያንን ህይወት ምን እንደሆነ እንዲረዳ በምሳሌ ያስረዳዋል። ጌታችን ኢየሱስ ክርስቶስ አዲስ ኪዳን ውስጥ ብዙ የእግዚአብሔርን መንግሥት ሚስጥሮች ይናገርና ምሳሌ ይነግራቸዋል። አፌን በምሳሌ ከፍታለሁ እንደሚለው መዝሙር መጽሐፍ በምሳሌ እንዲናገር እግዚአብሔር አብ ያንን መንፈስ ሰጠው። የሚያስገርሙ ምሳሌዎችን እየተናገረ ከወፎች ምሳሌ ያመጣል፣ ከአዝርዕቱ ምሳሌ ያመጣል፣ ከዝናቡ ምሳሌ ያመጣል፣ ከሰዎች ኑሮ ምሳሌ ያመጣል። በብዙ አይነት ምሳሌ ይናገርና ሁለት አረፍተ ነገር ይሁን ሶስት አረፍተ ነገር ምሳሌ ብሎ የሚያመጣቸው ነገሮች ግን ትምህርቱን በሙሉ ጠቅልለው አስገብተው የሰሚዎችን ጆሮ የሚይዙ ይሆናሉ። ኃይለኛ ናቸው። ነገሩን ግልጥ ያደርግለታል። ጳውሎስ ልክ እንደዚሁ ለጢሞቴዎስ የሚለውን ብዙ ነገር ግልጥ እንዲያደርግለት ስድስት የሚሆኑ ምሳሌዎችን እዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እናገኛለን። ዛሬ ሶስቱን ብቻ እንመለከታለን። ዛሬ በምሳሌ የሚያስረዳቸውን ክፍሎች የሚያገኘው ወታደር፣ ስፖርተኛ፣ ገበሬ የሚባሉ ሶስት ነገሮችን በመጀመሪያው ክፍል ስለምናገኝ እነሱን ነው ዛሬ የምንመለከተው። ግን እነዚህ የወታደር፣ የገበሬ፣ የስፖርተኛ ሕይወትና ኑሮ ከወንጌል ባላደራነቱ ጋር በምን እንደተያያዘ ደግሞ እንድንይዝ በጣም በጌታ አደራ እላችኋለሁ። እሱን በጣም መከታተል ይኖርብናል። ምክንያቱም ጸሐፊው የሚናገረው ያለው ምንድን ነው? ጢሞቴዎስ ሆይ፣ አንተ ከእኔ የተሰማኸውን ነገር ለሌሎች ደግሞ እንድታስተላልፍ ይህንን አደራና ትእዛዝ እሰጥሃለሁ። ልክ ብሎ ገበሬን፣ ስፖርተኛን እና ደግሞ ወታደርን ያመጣለታል። የሚያገናኛቸው ነገር ምንድን ነው? የአማኝ ሕይወት፣ ጌታን ከተቀበልን በኋላ ያለን ሕይወት እንደ ገበሬ፣ እንደ ወታደር፣ እንደ ስፖርተኛ ለምንድን ነው በዛ የሚገለጠው? በጣም አስፈላጊ የሆኑ ingredients በውስጡ ሊኖሩ የሚገቡ ሕይወታችንን የሚቀምመው ነገር፣ ሕይወታችን በእግዚአብሔር ፊት ሲቆም ደስ የሚያሰኝ እንዲሆን የሚያደርገው ሶስት ነገሮች ነው ከነዚህ ምሳሌ የሚያወጣው፦ ከወታደር ሕይወት፣ ከስፖርተኛ ኑሮ፣ ከገበሬ ድካም። ስለዚህ እነዚህን ሶስት ነገሮች ተራ በተራ ማየት እንጀምራለን ማለት ነው። ስለዚህ የዛሬው ክፍላችን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 7 ነው ያለው። ድጋሚ እናነበዋለን። ረጋ ብዬ አነበዋለሁ። ትከታተሉኛላችሁ ምን እንደሚል። ቁጥር 3፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። በጎ ወታደር። ይሄ ወታደር የሚለው ሐሳብ ለጳውሎስ አሁን ደብዳቤውን ሲጽፍ ዝም ብሎ ድንገት ሽው ስላለበት ያስገባው ነገር ሳይሆን ጳውሎስ ወታደሮችን በደንብ ያውቃል። ምክንያቱም በየጊዜው በየደረሰበት ሲታሰር አሳሪዎቹና ጠባቂዎቹ እነሱ ናቸው። ከወታደር ጋር የተያያዘ አስደናቂ አስደናቂ ታሪኮች አሉት። እነዛን ሁሉ በጳውሎስ ሕይወት ውስጥ የመጡትን ወታደሮች ታሪክ ለመዘርዘር ጊዜ አይበቃንም። አሁን ግን በእውነት ከወታደሮች ጋር በጣም የተያያዘ ነገር አለው። ለነገሩ ደግሞ የሮማ መንግስት ያን ጊዜ ያለውን ዓለም ሁሉ የሚያስገብርበት አንዱ ነገር ወታደሮቹ ስለሆኑ፣ የወታደሮቹ ኃይል ስለሆነ ወታደር የሚባለውን ነገር በደንብ ያውቃል። እንዲያውም በዛ ዘመን የነበሩ ፈላስፋዎች በጣም ብዙ ትምህርታቸውን በምሳሌነት የሚጠቀሙት በወታደሮችም ጭምር ስለነበረ ይሄ ለጳውሎስ እንግዳና ሩቅ ሐሳብ አይደለም፣ የቅርብ ነገር ነው። ስለዚህ ነው ብዙ ጊዜ የክርስቲያንን ሕይወት፣ የአገልጋይን ሩጫና ኑሮ በተመለከተ ከወታደር ጋር እያመሳሰለ የሚናገረው። ኤፌሶን ምዕራፍ 6 ትዝ ይላችኋል። እንግዲህ ብሎ ያለው በጌታ ኃይልና ችሎት የበረታችሁ ሁኑ። ኤፌሶን 6:10።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የጦር ዕቃ ሁሉ ልበሱ፣ መጋደላችን ከደምና ከሥጋ ጋር አይደለም እያለ የሚዘረዝረው የወታደር ነገር በአጠገቡ ያለ ነገር ስለሆነ ነው። ጢሞቴዎስንም እንኳ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ በእርሱ መልካምን ጦርነት ትዋጋ ዘንድ ይህችን ትእዛዝና አደራ እሰጥሃለሁ ይለዋል። ልጁን፣ የእምነት ልጁን እንደ ወታደር እያየው። ቆሮንቶሶችን ገንዘብ በተመለከተ ጭቅጭቅ ነበራቸውና ጳውሎስ ሲመልስላቸው እኔ ሰርቼ ነው ያገለገልኳችሁ፣ በእጄ እየደከምኩ ነው ያገለገልኳችሁ ይላቸውና አረ ለመሆኑ በገዛ ገንዘቡ ውትድርና የሚገባ አለ ወይ ብሎ ይላቸዋል። ኃይለኛ መከራከሪያው ነው። ምክንያቱም ያውቃል ወታደሮች እንዴት የሚመለምለው አካል፣ ለእኔ ሁን ብሎ የሚወስደው አካል እንዴት ሊንከባከበውና ሊቆምለት እንደሚገባ ስለሚያውቅ ይናገራል። በገዛ ገንዘቡ ወታደር የሚሆን አለ እንዴ ብሎ ይጠይቃቸዋል። እና ይሄ የወታደር ነገር ጳውሎስ ሐሳብ ውስጥ ትልቅ ስፍራ ያለው ነው። አንዳንድ ጊዜ ከእሱ ጋር አብሮ የሚያገለግሉትን አገልጋዮች፣ አብሮ አገልጋዮች፣ ባልንጀሮቹን፣ በወንጌል ባልንጀሮቹን ሲጠራቸው፣ ለምሳሌ አክሪጳን አብሮ ወታደር የሆነ ብሎ ይለዋል። ፊልሞና 2 ላይ ታገኙታላችሁ። አፍሮዲጡን ደግሞ እሱን ወንድሜ፣ አብሮ ሰራተኛ፣ ወታደር ብሎ ነው የሚጠራው አፍሮዲጦን። እና በጳውሎስ እሳቤ ውስጥ ጌታን መቀበል ለውትድርና እንደ መግባት ነው። አገልግሎት ስናገለግል ወታደር እንደሚያገለግለው ነው ጳውሎስ የሚያስበው። ይለወጣል እኮ ይሄ በጣም ይለወጣል። አንዳንድ ቤተሰብ በአገልግሎት ምክንያት ስለምገናኝ እነዚህ የምላቸው አንዳንድ ቤተሰቦች ልጆቻቸው ወደ ውትድርና በሚገቡበት ጊዜ ይጠሩኛል። አብረን እንጸልያለን፣ እንመካከራለን። እና አዲስ ልምድ ስለሚሆን ለቤተሰቡ የመጀመሪያ ስለሚሆን ከነሱ መካከል ለውትድርና የሚሄድ በጣም ብዙ emotion አለው ውስጡ። እና እውነትም ጸሎት የሚጠይቅ ነገር ነው። ነገር እንደሚቀይር የታወቀ ነገር ነው። የልጁን ሕይወት ይቀይረዋል። ቤተሰቡ ከእሱ ጋር ያለው ነገር ይቀየራል። እንደውም ልጁ የመጀመሪያውን አንድ 4 ወር 6 ወር ሄዶ ሲመለስ ያ በፊት አጉርሰውትም የማይበላ የሚመስለን፣ አልብሰውትም የሚሞቀው የማይመስለን፣ እንደው በቃ በፍጹም ተንከባክበንም እንደ ልጅ ይዘነውም የማይሆን የሚመስለው ከ4 ወር training በኋላ ሲመጣ የሆነ እንደዚህ ቀጥ ቀጥ ያለ ነገር ነው የሚለው ለወላጆቹ እንትን ሲላቸውና ይቀየራል። ቋንቋው፣ አረፍተ ነገሩ አጭርና ግልጽ ቀጥተኛ ነገር እና ያስታውቃል። በቃ የሆነ ወታደር ቀመስ ነው እንደሆነ የሆነ የቀመሰው ነገር እንዳለ ያስታውቃል። ጌታን ስንቀበል እንደሱ ነው። ለውትድርና ነው የገባነው። ለውትድርና ነው የገባነው። ይሄ መዝሙር የወንድማችን ሙሉቀን የዘመረውን መዝሙር ታስታውሳላችሁ አይደል? የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እዋጋለሁኝ፣ አልሸነፍም፣ ለጠላት እጄን አልሰጥም። የሚገርም ነገር፣ በጣም ከባድ ምስጢር ያለው ነገር ነው። የኢየሱስ ወታደር ለመሆን ነው የተመዘገብነው። እና ጳውሎስ ጢሞቴዎስን እንደ ኢየሱስ ክርስቶስ ወታደር ብሎ ይለዋል። ይህ ማለት ኢየሱስ እንደመለመለው ወታደር ብሎ ይለዋል። በጎ ወታደር ሆነ። ይሄ በጎ ወታደር የሚለው ግን ወታደር የሚለውን የበለጠ ይገልጠዋል። ቅጽል ስለሆነ ምን አይነት ወታደር የሚለውን ስለሚያብራራ በጎ ወታደር ይላል። ይሄ በጎ ወታደር ማለት የተሰጠ፣ በጣም dedicated የሆነ፣ committed የሆነ ሰው ነው። ይሄ ወታደር commitment ኡን፣ dedicated መሆኑን፣ መሰጠቱን፣ ለዛ ለተቀበለው ነገር መሰጠቱን ለመግለጥ ጳውሎስ ሁለት ነገሮችን ነው ደምሮ የሚያቀርብልን። ማለት ይሄ በጎ ወታደር የሚለው መደበኛ ወታደር ራሱን ሰጥቶ የገባ ነው እንጂ በተፈለገ ጊዜ ብቻ ብቅ ተብሎ የሚጠራ፣ ድሮ አባት ጦረኞች የሚባሉ ነበሩ። እነሱ በጊዜያቸው ተዋግተዋል፣ አሸንፈዋል፣ ጨርሰዋል። ግን ይሄ ትውልድ ደግሞ ጦርነት ሲገጥመውና ሲቸግረው አባት ጦረኞችን ደግሞ ሄዶ ያመጣል። እንደሱ አይነቶቹ ሳይሆን ጳውሎስ በሀሳብ ውስጥ ያለው full time active duty ላይ ያለ ወታደር፣ አሁን በ active duty ውስጥ ያለ ወታደር፣ reserve እንኳ አይደለም የሚያስበው፣ የገባ አሁን በተግባሩ ላይ ያለውን እያሰበ ነው የሚናገረው።
እና እንደዚህ የገባ ሰው፣ እንደዚህ recruited የሆነ ሰው፣ እንደዚህ የተመዘገበ ሰው፣ እንደዚህ ሄዶ እጁን የሰጠ ሰው፣ የፈረመ ሰው፣ የገባ ሰው፣ የሚዘምተው ሁሉ ይላል። ማለት በቃ እንደዚህ በደንብ በቃ እጁን ሰጥቶ የገባው ሰው፣ እንደዚህ አይነቱ ሰው ሁለት ነገር ያስፈልገዋል ይላል ጳውሎስ። ሁለት ነገር። አንደኛ ለጦር ያስከተተውን ደስ የሚያሰኝ፣ ለጦር ያስከተተውን ደስ የሚያሰኝ ማለት ነው የመለመለውን ሰው ና የኔ ትሆናለህ፣ በስሜ ትጠራለህ፣ ከዚህ በኋላ እኔ አንተን አሰማራሃለሁ፣ እንከባከብሃለሁ፣ እጠብቅሃለሁ፣ አንተ ደግሞ እኔን ትጠብቃለህ፣ በማዝህ ትሄዳለህ ብሎ ለመለመለው ለዚህ ያንን ሰው ደስ የሚያሰኝ እንዲሆን ያስፈልጋል። ራሱን ደስ እንደሚያሰኝ ነው የሚለው ነው እንዴ? አይደለም። የመለመለውን፣ recruit ያደረገውን፣ ለጦር ያስከተተውን፣ ዘመቻ ትሄዳለህ ብሎ የፈለገውን የጠራውን ደስ የሚያሰኝ። አንዱ በቃ ይሄ committed የሆነ ወታደር አንዱ መግለጫው የሚኖረው ለጠራው ለመለመለው ደስታ ነው የሚኖረው። ይሄ በጣም ኃይለኛ መለኪያ ነው። በጣም ኃይለኛ መለኪያ ነው። አዲስ አበባ ትምህርት ቤት ከጨረስኩ በኋላ ሰራበት የነበረ መስሪያ ቤት ፈረንጅ አለቃ ነበረኝ። እንግሊዛዊ ነው። እሱ ወጣት ነው። ምናልባት በዛን ጊዜ 30 ምናምን ዓመት ነው። ግን በጣም ብዙ ካፒታል ያለው፣ በጀት ያለው መስሪያ ቤት ነው የሚያስተዳድረው። ሰውየው ቀንም አይተኛም፣ ማታም አይተኛም። ገና ወጣት ነው። እና ትልቅ ግቢ ተከራይቶለታል ድርጅቱ፣ ደግሞ ዘበኛ ቆሞለታል። ሁሉን ነገር መስሪያ ቤቱ ነው የሚከፍልለት። ስለዚህ ዘበኛ አለው። እና አንድ ቀን ዝም ብሎ መሰሰስ ብሎ ከሌሊት ላይ ቢወጣ ሰውየው፣ ጠባቂው ሰውዬ ደክሞታል እና በድካሙ ተኝቷል። የሆነች ነገር ሳብ አድርጎ አንገቱን ደገፍ አድርጎ ተኝቷል እና አልተደሰተም። ቆሞ እንዲጠብቀው ነው የጠራው። ቆሞ እንዲጠብቀው፣ እሱ ቆሞ እንዲያድር፣ ይሄኛው ደግሞ ተኝቶ እንዲያድር ነው ውላቸው። አይደል እንዴ? እሱ እንትኑ ሂሳቡ ይኸው ነው። በቃ እሱን ደስ እንዲያሰኝ ነው የመጣው። እና ድንገት ሲወጣ ሲያየው ያንኮራፋል። መቼም ታሪኩን አንዴ ከጀመርኩት ብጨርስላችሁ ይሻላል። እዛ የሚቀጥለውን ስብከቴን ስለማትሰሙኝ፣ ሰውየው የውሃ ሆዙን አምጥቶ፣ እንትኑን አምጥቶ ላዩ ላይ ይዞ አረገ እና በደንብ መንቃቱን በዛ እንትኑ ካረጋገጠ በኋላ ገብቶ ሰውየው ተኛ ማለት ነው። ወታደር፣ መደበኛ ወታደር፣ committed የሆነ ወታደር አንዱ መለያው የህይወቱ ባህሪው ለጦርነት ያስከተተውን፣ recruit ያደረገውን፣ ያስገባውን፣ በስሙ የተጠራለትን ደስ ማሰኘት። አሜን። ክርስትናችንን ባጭር ቃል እንግለጸው ካልን የክርስትናችን ባጭሩ መግለጫው ጌታን ደስ ማሰኘት ነው። በቃ ይኸው ነው። ክርስትና ማለት ምን ማለት ነው ቢባል ክርስቶስን ደስ ማሰኘት ነው። ወይም ደግሞ የህይወት ዓላማ ምንድን ነው እስቲ ጻፈው ቢባል ጌታዬን ደስ ማሰኘት ነው። ይሄ በጣም ኃይለኛ ነገር ነው። የተጠራነው ጌታን ደስ ለማሰኘት ነው። አንዳንድ ጊዜ የዘመኑን ትምህርቶችና አገልግሎቶችን አይተን ንፋሱ ሁሉ ነገር እኔና በእኔ ላይ ያጠነጠነ በሚሆንበት ጊዜ እኔ ደስ እንዲለኝ ነው የሚሆን ያለበት፣ እንደውም እሱ ግዴታ ያለበት ነው እንዲመስለን ነው ሆኖ የሚቀርበው። ነገሩ ግን ያለው ወገኖች ሆይ እግዚአብሔር ደስ እንዲለው ነው። የሞተልን እሱ ደስ እንዲለው ነው የተጠራነው። የዳነውም እሱ ደስ እንዲለው ነው። የሆነው ሁሉ የሆነው እሱ ደስ እንዲለው ነው። ገላትያን ምዕራፍ 1 ቁጥር 10 ላይ ጳውሎስ ይናገራል። ሰውን ወይስ እግዚአብሔርን ደስ አሰኛለሁ ብሎ ይላል። ህይወቱን ሲመረምረው ሰውን ነው እግዚአብሔርን ደስ የማሰኘው? በማደርገው ነገር ቢሆን፣ በምሰራው ነገር፣ በማወራው ቢሆን፣ በፈለገው አይነት መንገድ እነዚህ ናቸው ምርጫዎች። ሰውን ወይስ እግዚአብሔርን ነው ደስ የማሰኘው? አይደለም፣ አይደለም፣ አይደለም ይላል። ሰውን ደስ ባሰኝ ብሎ ደግሞ ራሱ ይመልሰዋል። ሰውን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩም ይላል። ማለት ሰውን ደስ እያሰኘ የጌታ ባሪያ መሆን አይችልም። እና እንደሱ ነው የሚለው። ለጳውሎስ ህይወት ውትድርና ነው። በውትድርና ደግሞ ደስ የሚያሰኘው ለጦር ያስከተተውን፣ ለዘመቻ ያሰማራውን እሱን ደስ ማሰኘት ነው ይላል። አንደኛው መለኪያ፣ ጥሩ የኢየሱስ ወታደር እንደሆንኩኝ አንዱ መለኪያ ማንን ነው ደስ የማሰኘው? አይ ቀላል እንዳይመስለን። I think አዳም ወዴት ነህ ብሎ ሲለው ተሸሸኩኝ አለው።
ከዛ የሆነውን ሲያወራ ጥያቄው የሆነው ለካ እሱ ሰማት፣ ሊያስደስታት ሰማት፣ እሺ ያላት እና ሲለው እሷን ደስ ላሰኝ ብዬ ነው እኛ አሁን እንደምንለው አላቀረበውም እንጂ ያለው አንተ የሰጠኸኝ ብሎ አለቃ አረፍተ ነገሩን እዛ ጋር ነው የቆረጠው። ከባድ ነው። መርጣችሁ ታውቃላችሁ? ሰውንና እግዚአብሔርን ደስ በማሰኘት ከባድ ነው። ሁለተኛው መለኪያ ግን የሚለው፣ ሁለተኛው መለኪያ የሚሰጠው ትዳር በሚገኝበት ንግድ ራሱን አያጠላልፍም። The concerns of the daily life, civilian life፣ እንቅፋት የሚሆንበት ነገር፣ distract የሚያደርገው ነገር፣ ከመስመሩ የሚያስወጣው ነገር ውስጥ አይገባም። ይሄ committed የሆነው፣ dedicated የሆነው፣ የገባው፣ ገብሮ ያለው ወታደር፣ ደስ የሚያሰኘው ወታደር፣ በጎ ወታደር፣ ሁለተኛው ባህሪው በፍጹም የሚያጠላልፍ ነገር ውስጥ አይገባም። ትዳርም ሆነ ንግድ ጥሩ ነገሮች ናቸው። At least ለዚህ አሜን እንበል እንጂ ትዳር ጥሩ ነገር ነው። ከዚህ ጥቅስ ተነስተው፣ ራሱን አያጠላልፍም ከሚለው ጥቅስ ተነስተው ነው እንደዚህ እንደዚህ አይነት ቄሶች ወይም አገልጋዮች ማግባት የለባቸውም የሚል ትምህርት ያለው። እና ትዳር ግን ጥሩ ነገር ነው። ንግድም ጥሩ ነገር ነው። በራሳቸው ክፉ ነገሮች አይደሉም። ወታደር ለሆነ ሰው ግን እነዚህ ነገሮች በቅጡ ካልተያዙ፣ በሚዛን ካልተያዙ፣ በጥሩ ቅደም ተከተል ካልተያዙ የሚያጠላልፉ ነገሮች ናቸው። ከጥሪው የሚያወጣው ነገር ነው። ከተፈለገበት ነገር የሚያወጣው ነገር ነው። እናንተ ፍረዱ። ከተመደበበት post፣ ጠብቅ ተብሎ ከተመደበበት post፣ እዚህ ጋር አንተ ክልልህ ነው፣ አንተ ጠብቅ፣ በሩቅ የሚመጣውን ክፉ ጠላት እያየህ ትነግረናለህ፣ ታስተላልፋለህ፣ መልእክት ትሰጠናለህ ተብሎ በከተማይቷ ቅጥር ላይ አንድ ቦታ ተሰጥቶት ያንን post ከተረከበ በኋላ 3 ቀን 4 ቀን ከቆየ በኋላ ምግብ ይመጣለታል፣ ይበላል፣ ይቆማል። ምግብ ይመጣለታል፣ ይመጣል፣ ይቆማል። እንደዚህ ያለ ሰንብቶ በኋላ ከ4 ቀን ከ5 ቀን በኋላ በቅርቡ የተወለደ ሕፃኑ ልጅ ናፈቀው እና ሰው ሁሉ በተኛ ጊዜ ምን አለበት አሁን ሮጥ ብዬ ሄጄ አይቼ ብመጣ፣ ከዚች አንዴ ብወርድ ነው፣ ከዛ በዚህ tunnel ውስጥ ሄጄ አይቼ እመጣለሁ ብሎ ሄዶ ቱር ብሎ ሄዶ አዲስ የተወለደውን ማሙሽን ጉንጭ ስሞ፣ እግረ መንገድ ደግሞ አጉርሳው ምን ብላው የሚሆነው ነገር ሆኖ ምናምን ነገር ተመልሶ ቢመጣ ማለት ነው። እና በፍጹም አያጠላልፍም። እንደ እውነተኛ ወታደር፣ ተሰጥቶ የገባ dedicated የሆነ ወታደር፣ ቤተሰብ ጥሩ ሆኖ ቢሆንም በቅጡና በሚዛን በቅደም ተከተል የሚይዘው ነገር ነው። አለበለዛ የሚጠላለፍበት ነገር ነው የሚሆነው። የቅደም ተከተል ጉዳይ ነው። አታግቡ፣ አትነግዱ አይደለም መጽሐፍ ቅዱስ የሚለው፣ ግን የሚያጠላልፍ ነገር እንዳይሆን ነው የሚለው። የሚያጠላልፍ ነገር እንዳይሆን። ለዚህ ጥሩ ምሳሌ የሚሆነኝ ሉቃስ ምዕራፍ 8 ላይ ጌታ ስለ ዘሪው ምሳሌ ሲናገር፣ ዘሪው ዘሩን ዘራ፣ አንደኛው በመንገድ ዳር ወደቀ፣ አንዱ ጭንጫ ባለበት በኩል ወደቀ እያለ ይዘረዝራል። ሉቃስ ምዕራፍ 8 ቁጥር 14 ላይ ያለው ቃል ደግሞ ምን ይላል? በእሾህ መካከልም ወደቀ። እነዚህ የሚሰሙ ሰዎች ናቸው፣ መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬ አያፈሩም ይላል። እና የሚያንቀው ነገር ጋር፣ የሚጠላልፈው ነገር ጋር ስለሆነ የወደቀው ያ መልካሙ ዘር በቅሎ ፍሬ ሊያፈራ የማይችል ሆነ ብሎ ነው የሚናገረው። ጌታ ከዛ ይጠብቀን፣ በእውነት ከዛ ይጠብቀን። ከሰማን በኋላ፣ ካነበብን በኋላ፣ ከተረዳን በኋላ፣ ካወቅነው በኋላ ከሚጠላልፉን ነገሮች፣ እድገታችንን አንቀው ከሚያስቀሩ ነገሮች፣ በላያችን ላይ ተጣብቀው በጌታ እንዳንፋፋ፣ እንዳናድግ፣ ለእግዚአብሔር ሥራ ሙሉ ሰዎች ለመሆን እንዳንበቃ ከሚጣበቁብን ነገሮች ጌታ በእውነት ያስጥለን፣ ያድነን የሚለው እሱ ነው። ወታደር የሆነ ሰው ራሱን አያጠላልፍም። እንዴት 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 ያሉ የታወቁ እኮ ጄኔራሎች፣ በጣም የታወቁ ጀግናዎች፣ የጦር ስልት አዋቂዎች፣ ሰው ሳይጠፋባቸው፣ ወታደር ሳያልቅባቸው፣ የተላኩበትን mission ጨርሰው ብዙ ምርኮ ይዘው መምጣት የቻሉ እንዴት ያሉ ታላላቅ የጦር መሪዎች፣ አስደናቂ ወታደሮች ከተማ ከገቡ በኋላ ለወታደር ሕይወት በማይመጥን፣ ለወታደር ሕይወት እንደዛ ላለ ሰው፣ እንደዛ አይነት ጥሪ ላለው ሰው የማይሆን አይነት መጠላለፍ ውስጥ ገብተው ሄደው መጨረሻ ላይ በማትረባ ነገር በሕግ ተጠያቂ ሆነው ወህኒ ቤት ቢወርዱ ብላችሁ አስቡ። በጣም የሚያሳዝን ነገር ነው። አወይ ጀግና የሚያሰኝ ነው። ጌታ ይጠብቀን። እና ጳውሎስ የሚለው ለጢሞቴዎስ፣ አንተ ወደ ወታደርነት ነው የገባኸው። ወታደር ደግሞ፣ በጎ ወታደር ደግሞ በእንደዚህ አይነት ንግድና የትዳር ነገር normal ሌሎች civilians ቢያደርጉት የሚያምርባቸው ነገር ውስጥ ገብቶ ራሱን አያጠላልፍም። ምክንያቱም በቅድሚያ አንተ የጌታህ ነህ። በቅድሚያ አንተ የመለመለህ ነህ። በቅድሚያ አንተ የጠራህ፣ ስሙን ተሸክመህ መሳሪያ ይዘህ የምትጠብቀው መንግስት የእሱ ወታደር ነህ ነው የሚላቸው። የኢየሱስ ወታደር ነህ። እስቲ ጮክ ብላችሁ የኢየሱስ ወታደር ነኝ በሉ። የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እዋጋለሁኝ፣ አልሸነፍም፣ ለጠላት እጄን አልሰጥም። የጌታ ወታደሮች ነን። ጳውሎስ ለጢሞቴዎስ ሁለተኛ የሚነግረው እንደሚገባ የሚታገል ስፖርተኛ ብሎ ስለ ስፖርተኛ ነው የሚያመጣው። ጳውሎስ የነበረበት የዛ የግሪኩ ዓለም ኦሎምፒክስ የተጀመረበት ቦታ ነው። ውድድሮችን በጣም ያውቃሉ። ስፖርት አሸናፊዎች ይሸለማሉ እና በጣም የሚያውቀው የተለመደ ባህል ነው። ከዚያ ዘመን የተወራረደና ለእኛ እንኳ ዛሬ የደረሰን የኦሎምፒክሱ ታሪክ አለ። ደግሞም የሚል ቃል ታገኛላችሁ ቁጥር 5 ላይ። ደግሞም ይላል፣ likewise also፣ እንደዚሁ፣ ልክ እንደቀደመው እንደዚሁ እላይ እንዳየነው ነገር እንዲሁ ደግሞ አሁን ነው ብሎ ይደግመዋል። ስፖርተኛ ስፖርተኛ ነው፣ ግን ደግሞ ብሎ ይገልጠዋል። በጨዋታ የሚታገል ማንም ቢሆን ማለት፣ በጨዋታ ማለት joke እያወራ ለማለት ሳይሆን በስፖርት ሜዳ ላይ ሆኖ ለግጥሚያ የቀረበ ሰው፣ soccer ጨዋታ ሊሆን ይችላል፣ ቮሊቦል ሊሆን ይችላል፣ ገመድ ጉተታ ሊሆን ይችላል። በስፖርት ሜዳ ላይ ገብቶ ለጨዋታ ለግጥሚያ የገባ ማንም ሰው ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። Okay፣ መፍታት ያለብን አሁን ምንድን ነው እንደሚገባ አድርጎ ባይታገል ማለት? እንደሚገባ አድርጎ ባይታገል ማለት ስፖርቶች የቱንም አይነት ይሁን፣ ገመድ ጉተታውም ቢሆን፣ ቮሊቦሉም ይሁን፣ soccer እኛ የምናውቀው እግር ኳሱም ቢሆን፣ የትኛውም አይነት ስፖርት እያንዳንዳቸው የጋራ ጠባይ አላቸው። የጋራ ጠባያቸው ምንድን ነው? ሁሉም ሕግ አለው፣ የየራሱ ሕግ አለው። እና ጳውሎስ እዚህ ጋር የሚለው ምንድን ነው? የጋራ ሕግ አለ፣ ደንብ አላቸው። ማንም ስፖርት ሜዳ ገብቶ ግጥሚያ የሚጀምር ማንም ሰው ቢሆን፣ እሱም እሳቸውም ማናቸውም ቢሆኑ እንደሚገባ አድርገው ባይታገሉ፣ ሁሉም ጨዋታ ሕግ አለው። ለዚህ ነው አንዳንድ ስፖርተኞች አሸነፉ ከተባለ በኋላ፣ ሜዳሊያ ከተሰጣቸው በኋላ ሲመረመሩ ለካ drug ወስደው በእነሱ አቅም ሳይሆን በ drug ኡ አቅም ስለሆነ የሰሩት ይወሰድባቸዋል። ከጨዋታ ውጭ ይሆናሉ። የሆነ ታክቲክ፣ ቴክኒክ ይጠቀማሉ፣ ያልተፈቀደ ነገር፣ ከጨዋታ ውጭ ይሆናሉ። Deflated ball የቅርብ ጊዜ ትዝታችን፣ መጫወቻዋን ኳስ ከተፈቀደላት ክብደት መጠን ሲያሳንሷት፣ ሲጨምሯት፣ የማይሆን ነገር ሲያደርጉ ለማሸነፍ ከጨዋታው ውጪ ይሆናሉ። እና ስፖርተኞች ሲመጡ የ soccer ኦቹ ከሆኑ ለተጫዋቾቹ ያሳያሉ። ታኬታቸው መጥፎ ነገር እንደሌለው ያሳያሉ። እጃቸውን ያሳያሉ እንዳይቧጥጡ። አንድ ጊዜ አንድ ስፖርተኛ የሰው ጆሮ የበላ ስፖርተኛ ታስታውሳላችሁ። አለ የሚታገል እሱ በሕግ የሚፈቀድ ነገር አይደለም። በሕግ ለማሸነፍ ተብሎ የሰው ጆሮ አይበላም። የሚበላው ሳንድዊች ነው። እና እንደዛ አድርጎ ማለት ነው። እና ሁሉም ጨዋታ ሕግ አለው፣ ደንብ አለው። እና ጳውሎስ የሚለው ማንም ቢሆን ለግጥሚያ ለውድድር ወደ ሜዳ ከገባ የገባው እንደሚገባ እንደ ሕጉ እንደ ስርዓቱ ባይታገል የድሉን አክሊል አይቀበልም። ስፖርተኛ ለምሳሌ አንዱ ደግሞ ልምምድ ያስፈልገዋል። ልምምድ ያስፈልገዋል። እንደው ዝም ብለን የምንገባባቸው ስፖርት አይነቶች አሉ። ለምሳሌ ለእንዲህ አይነት የካንሰር በሽታ research እንዲደረግ የሚቀጥለው ቅዳሜ የ1000 ወይም የ5000 ወይም የ10,000 ሩጫ አለ እና ተሳተፉ፣ ስፖንሰር አድርጉ ስንባል በቃ ይመጣብኝና ትጥቄን ታጥቄ የምገባበት ምክንያት ያንን research ኡን ለመደገፍ ነው። ግን ስፖርት ውድድር ውስጥ እገባለሁ። እንደኔ እንደዚህ እንደ ስፖርተኛ ሳይሆኑ እንዲሁ በተባበር፣ በአይዞ፣ በንሞክረው የገቡት ሰዎች ብዙ ናቸው የሚሆኑት። ሲነሱ በጣም ብዙ ሆነው ይሄዱና መጨረሻ ላይ የምታዩቸው ስንወርድ እኛ፣ ስንወርድ እኛ፣ ስንወርድ እኛ፣ መጨረሻ ላይ የሚቀሩት የምር የሚሮጡ፣ በየቀኑ ልምምድ የሚያደርጉ፣ በየዘነበ አልዘነበ እየሮጡ፣ ስለ ስፖርቱ ፍቅር፣ ለሰውነታቸው ስለሚያስፈልገው ነገር ብለው የሚሰሩቱ እነሱ ግን መጨረሻ ላይ ይቀራሉ። እስከ መጨረሻው ድረስ ይሮጣሉ። ይሄ አንድ ህግ ነው። ይሄ አንድ ህግ ነው። ቀርቦ መወዳደር አለበት። ማንኛውም ስፖርተኛ ቀርቦ መወዳደር አለበት። እባክሽ በቃ እኔ አልተመቸኝም፣ አንቺ ሄደሽ ተወዳደሪልኝ አይልም ባል ለሚስቱ። እውነት ነው፣ ፍቅር እንዳለ ነው፣ ግን እንደሱ አይሆንም። የሚወዳደረው ራሱ ቀርቦ ነው መወዳደር ያለበት። ያ አንድ ህግ ነው። እንደዚህ እንደዚህ አይነት ነገሮች ማንኛውም ስፖርት የራሱ ህግ አለው። እስቲ አንደኛ ቆሮንቶስ ምዕራፍ 9 ጋር እንሂድ። አንደኛ ቆሮንቶስ ምዕራፍ 9 ጋር እንሂድ። አንደኛ ቆሮንቶስ ምዕራፍ 9 ሁላችሁ የምታውቁት ክፍል ነው። ቁጥር 24 ጋር እንሂድ። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? በምድር ላይ ያለው የእሽቅድምድም ቦታ፣ ይሄ የመታገያ የመጫወቻው ቦታ፣ ሁሉም መሮጥ ይችላሉ። ሽልማቱ ያለው ለአንዱ ብቻ ነው። እንዲሁም ታገኙ ዘንድ ሩጡ ይላል። ማለት ለካ በዚህኛው ሩጫ ግን፣ በጌታ ባለ ሩጫ ግን ሁሉም ተሸላሚ ነው። ሁሉም ተሸላሚ ነው። ክብር ለእግዚአብሔር ይሁን። ምንም አንዱ ሌላውን ጥሎ መሄድ የለበትም። እያንዳንዱ የራሱ track አለው። በራሱ track እግዚአብሔር በሰጠው ጥሪና መንገድ ደህና አድርጎ እንደሚገባ ከሮጠ፣ እንደሚገባ ካገለገለ፣ እንደሚገባ ከደከመ እያንዳንዱ ተሸላሚ ነው። ታገኙ ዘንድ ሩጡ። የሚታገል ሁሉ፣ ግጥሚያ ያለው፣ ውድድር ያለው ሁሉ በነገር ሁሉ ሰውነቱን ይገዛል፣ ራሱን ይገዛል፣ ሰውነቱን ይቆጣጠራል። ይሄ አንድ ህግ ነው። ይሄ አንድ ህግ ነው። እና አላቸው፣ ኪሎአቸውን ይጠብቃሉ፣ ቅርጻቸውን ይጠብቃሉ፣ ጥንካሬያቸውን ይጠብቃሉ። ለነገሩ ብቃት እንዲኖራቸው ሰውነታቸውን ይቆጣጠሩታል። እንደዚህ እንደሚደረገው በእኛም ዘንድ ማለቱ ነው። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ልናገኝ ነው የምንሮጠው። እንዴት እንደሚያበረታታው ታያላችሁ። እኛ የማይጠፋውን ለማግኘት ነው። ስለዚህ ይላል ጳውሎስ፣ ወደ ራሱ ይመለስና እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ያለ ሐሳብ እንደሚሮጥ አልሮጥም። ለማሸነፍ ነው የምሮጠው። ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። በከንቱ አይደለም፣ እንዲሁ ለወሬ አይደለም፣ እንዲሁ ለተባበር አይደለም፣ እንዲሁ ለንሞክረው አይደለም። እኔ እንዲሁ አልሮጥም። ነፋስ እንደሚጎስም ሰው አላደርገውም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ይሄ ዲስፕሊን ጉዳይ ነው። ራሴን ዲስፕሊን ውስጥ አስገባዋለሁ። ስፖርተኛ እንደሱ ነው። ራሴን ዲስፕሊን ውስጥ አስገባዋለሁ። የተጣልኩ እንዳልሆን፣ disqualified እንዳልሆን በደንብ እሮጣለሁ። በደንብ እሮጣለሁ በሉ እስቲ። ጌታ ይባርካችሁ። ከጨዋታው ውጪ እንዳልሆን በደንብ እሮጣለሁ ነው ጳውሎስ የሚላሉ። የተጣልኩ እንዳልሆን፣ እኔ ደግሞ በፊሽካ እንዳልወጣ፣ ዝም ብዬ በልምምድ ጊዜ ያለ ሐሳብ አይደለም የምሮጠው፣ ለማሸነፍ፣ ለመድረስ፣ ለፍጻሜ ለመብቃት strive የማደርገው skill ኡን master ለማድረግ ነው። ማለት እንትኑን ሲሰራው፣ ይሄ ስፖርቱን ሲሰራው የሚደረገውን ነገር ሳደርገው master እንዳደርገው፣ የሚፈለገውን ውጤት ማምጣት እስክችል ድረስ ደጋግሜ የምሰራው master ለማድረግ ነው። ነገሩን እንድካንበት ነው። ኦ የእኛን ህይወት እግዚአብሔር እንዲህ አድርጎ ይባርክልን፣ እንዲህ አድርጎ ይባርክልን እስክናገኘው ድረስ፣ እስክናገኘው ድረስ። እና ሽልማት ያለበት ነገር ነው። እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ብሎ ይናገራል። የድሉ አክሊል አያገኝም።
አንዱ ይሄ እነዚህን የቻምፒዮን እንትኖችን ግጥሚያዎችን በቴሌቪዥን ማየት የምወድበት ምክንያት የእግር ኳሱም ቢሆን ወይም ደግሞ የባስኬትቦሎቹ እነሱ ማየት የምወድበት ምክንያት አለ። እዛ እንግዶቹ የተቀመጡበት ጋር ዋንጫዎቹ ተደርድረዋል፣ ሜዳሊያዎቹ ተደርድረዋል እና ደስ ይላሉ። በቃ እነሱ ሆነ እነዚህ በአመት ውስጥ የሚጫወቷቸውን ወደ 80 ምናምን basketball games ያን ሁሉ ሰዓት እየለፉት፣ ያን ሁሉ ሰዓት ልምምድ ሲያደርጉ መከራ ያዩት፣ አንዳንዶቹ ወድቀው ተሰብረው ተጠግነው መልሰው እንደገና የቆሙት፣ እነዚህ ሁሉ ነገር የታየው እነዚህ ነገሮችን ለማግኘት ነው። እና አሸንፎ ሲያገኟቸው ያንን ነገር እንደ ሰው ነው የሚስሙት። እና በቃ መልቀቅ አይፈልጉም፣ መልቀቅ አይፈልጉም። በጣም የሚገርም አይነት ስሜት ውስጥ ነው የሚገቡት ከዚህ ነገሩ ጋር። እና ጳውሎስ የሚለው ይኸው እንደሚገባ ብትሮጥ ይኸውልህ። እና የራሱን ደግሞ ሲናገር ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ፈጽሜያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። ልክ እዚህ ጋር እንደተቀመጡት ዋንጫዎች ነው በልቦናው የሚስለው። ተዘጋጅቶልኛል። It is ready። ስጨርስ የኔ ይሆናል፣ አገኘዋለሁ። ልክ last minute ላይ እንዳለ ሰው፣ last lap ላይ የመጨረሻውን ዙር እንደሚሮጥ ሯጭ፣ የመጨረሻውን ጨዋታ እንደሚጫወት እንደሚጋጠም ሰው እያየው ነው። እነዚህ የመጨረሻ ጨዋታ የሚጫወቱት ተጫዋቾች በጣም የሚያሳዝኑት፣ ተሸናፊዎቹ በተለይ አንጀቴን የሚበሉት ያዩታል። እነዛ ቀደም ብሎ ያለው ጨዋታ እኮ ገና ባንክ ቤት ነው ያለው፣ የሆነ ቦታ ነው ያለው እሱ። እነዚህ የመጨረሻዎቹ ሁለቱ ቡድኖች ግን ያዩታል። ለአንተ ልሆን እችላለሁ እኮ የምትለው ይመስለኛል ዋንጫይቷ። እና ይሄም ሲያያት እንደሱ ትላለች፣ ያም ሲያያት እንደሱ ትላለች። በቃ አመሏ እንደሱ ነው። ላየችው በሙሉ ለአንተ ልሆን እችላለሁ ነው የምትለው። እና በቃ እና ተጫውቶ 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 ሲሸነፉ የተሸነፈው ያለቅሳሉ፣ ታች ይወርዳሉ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ጳውሎስ ስሜቱን እንድትለኩለት ብዬ ነው ይሄንን ያመጣሁት። የሚለው ምንድን ነው? ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ትግሉን ታግያለሁ፣ ተጋድያለሁ፣ ሩጫውን ደግሞ እንደ ጥሩ ስፖርተኛ እንደሚገባ ሮጬ ደንብ ጠብቄ፣ ሕጉን ጠብቄ፣ disqualified ሳልሆን፣ በፊሽካ ሳልወጣ ጨርሻለሁ። ዋንጫው ደግሞ አለ። እግዚአብሔር ይርዳን። ለጢሞቴዎስ የሚነግረው እሱን ነው። ለጢሞቴዎስ በጣም የሚነግረው በሕጉ ተጫወት፣ በደንቡ ተጫወት፣ በደንቡ እንጫወት ነው የሚለው። በደንቡ እንጫወት ጎበዝ ነው የሚባባሉት። እሺ፣ አንድ ጊዜ ይህንን አርጉልኝ። ጎናችሁ ላለ ሰው በደንቡ እንጫወት ተባባሉት። አዎ፣ ለጢሞቴዎስ ጳውሎስ ደጋግሞ የሚነግረው ደንብ ምንድን ነው? እስካሁን ካነበብነው ነገር ውስጥ ከፈለጋችሁ ታገኙታላችሁ። Text ኡ የሚነግረን፣ ጽሑፉ የሚነግረን መከራ ተቀበል፣ ስለ ወንጌል መከራ ተቀበል፣ ስለ ክርስቶስ መከራ ተቀበል፣ ስለዚህ ህይወት፣ ስለዚህ የህይወት ምስጢር መከራ ተቀበል፣ አብረኸኝ መከራ ተቀበል፣ በመከራዬ በእስራቴ እንዳታፍር ይለዋል። አንዱ የጨዋታው ህግ ስደት አለበት፣ መከራ አለበት ብሎ ነው የሚነግረው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ መከራ ተቀበል ይለዋል ምዕራፍ 2 ቁጥር 3 ላይ። እንደውም ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በጣም ፍርጥም አድርጎ ግልጽ አድርጎ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሎ ይናገራል። በቃ ይሄ ነው አንዱ የጨዋታው ህግ፣ መከራ አለበት። በጌታ እኮ ነግሮናል። አሁን እኛ የዚህ ዘመን ሩጫውና ነገሩ እንትን ካላለን በስተቀር ጌታ በትክክል ነግሮናል። የቱንም ያህል ብናስቀንስ መከራ ችግር በጣም አስቀንሰን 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 መከራ free የሆነ፣ ሀሳብ free የሆነ፣ ምንም ጭንቀት የሌለበት ህይወት የለም። It comes with it። ልንድንበት ብቻ ሳይሆን ስለ እሱም መከራ ልንቀበል አብሮን የተሰጠን ነው። መከራ አለበት። አንዱ የጨዋታው ህግ መከራ አለበት። ሌላ የምታስቡት አላችሁ? ይሄ የክርስትና ህይወት የተሰጠን፣ ይሄ አገልግሎት የተቀበልነው ምን ምን ህግ ይኖረዋል? Disqualified እንዳንሆን ምን ምን ህግ ይኖረዋል ብላችሁ ታስባላችሁ? እምነት፣ ፍቅር፣ ተስፋ፣ እነዚህ የጨዋታ ህጎች ናቸው። ጊዜ ስለሌለን ወደ ሶስተኛው ሀሳብ ልሂድና ወደ ጸሎት እንገባለን። ቁጥር 6 እናንብበው። እንደዚህ ይላል፣ ገበሬው ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል።
የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል ብሎ ይላል። በፍጹም አቋራጭ የለውም። ይገርማችኋል። በወታደሩም አቋራጭ የለውም፣ በስፖርተኛውም አቋራጭ የለውም፣ በገበሬውም ሕይወት አቋራጭ የለውም። ገበሬው መሬቱን ማዘጋጀት፣ መሬቱን በተዘጋጀው መሬት ላይ መዝራት፣ በወቅቱ ደግሞ የሚሰራውን ስራ ሰርቶ መጠበቅ፣ ፍሬውን መሰብሰብ የገበሬ ሕይወት ነው። Process ነው። ከአንዱ ደረጃ ወደ ሌላው ደረጃ፣ ከዛ ወደ ሌላው ደረጃ ይኬዳል እንጂ አቋራጭ የሚባል ነገር በገበሬ ሕይወት ውስጥ የለም። አለ በቃ season ኦቹ ተጠብቀው መሰራት ያለባቸው ነገሮች እንዳሉ ናቸው። ይሄ እኛ organic produce ነው የምንለው ነገርና እኮ ሌላው ልዩነታቸው አንዳንዴም እሱ ነው። ይሄ በጣም ጊዜውን ጠብቆ በመሬት ላይ ተዘርቶ በደንብ በንጽህና ተሰርቶ በ process ኡ ተኪዶ የተሰበሰበው ምርትና ደግሞ በሆነ ሆነ እገዛ ነገር ቶሎ ቶሎ ብለው ያችን የ7 ቀን ዶሮ ሲያቀርቡልን ልዩነት አለው። ልዩነት አለው። ለገበያ ተብላ ስለሆነች እሷ የመጣችው። ከጠዋት እስከ ምሽት ዘወትር ወቅቱን እየጠበቀ ቀንና ሌሊት መስራት የሚጠይቅ ነገር ነው። እና ጳውሎስ ለጢሞቴዎስ የሚለው ምንድን ነው? የተቀበልከው ሕይወት፣ አሁን የገባህበት አደራ፣ ይሄ የወንጌል አደራ አገልግሎት ሕይወት የሚባለው ነገር ውስጡ፣ አገልግሎት ውስጡ ድካምም አለው። ድካምም አለው። እንዲሁ መድረክ ላይ ቆመህ እንደምትዘምረው ብቻ አይደለም፣ እንደምትሰብከው ብቻ አይደለም። አይደለም፣ በፍጹም ውስጡ አብሮት አለው። ለአገልግሎት መጀመሪያ ሲጸለይልኝ፣ ጌታ ይባርከው፣ አንድ ቤተሰብ ጥሩ አይነት ልብስ ገዝተው ሙሉ ልብስ ሰጡኝ። ምክንያቱም በቃ ለአገልግሎት የሚሆን ጥሩ ልብስ መልበስ አለብህ። ጥሩ ልብስ ለብሰህ ከረባት አድርገን ብለህ በደንብ በእውነት አዘነጡኝ። ጌታ ይባርካቸው። ስማቸውን አልነግራችሁም፣ ግን የእውነት የሆነ ነገር ነው አለበሱኝ። እና አገር ቤትም ያሉ ወንድሞቼ እንደዛ ወንጌላዊ ተብለው እረኛ ሆነው ቤተ ክርስቲያን ስትሰጣቸው ድርሻ ልብስ ይገዙላቸዋል፣ ያለብሷቸዋል፣ ይሏቸዋል። ይሄ ትልቅ ነገር ነው። አምላካቸውን ማክበራቸው ነው። እነሱንም አይዟችሁ ማለታቸው ነው። ይሄ መልካም ነገር ነው። በቃ አሁን ከኛ ተለይተህ ወጥተህ የምታደርገውን ነገር እንድታደርግ ሰው ፊት እንድትቀርብ ብለው አለበሱኝ፣ ያለብሷቸዋል። እንደዛ ጥሩ ነገር ነው። ግን ህይወት እሱ ብቻ አይደለም። ከረባቱን አይቶ ያን ቀን በከረባቱ ምክንያት አገልግሎት ተመኝተው ከሆነ የሆኑ ሰዎች ተሞኝተዋል። ልብሱን አይተው አገልግሎቱ ተመኝተውት ከሆነ፣ ሁል ጊዜ በእንደዚህ አይነት ደረጃ እዚህ ጋር ስለሚቆም ተመኝተውት ከሆነ በጣም ተሞኝተዋል። ምክንያቱም ከዚህ ነገር ጋር በጣም ብዙ አለ። ተስፋ ላስቆርጣችሁ አልፈልግም፣ ግን የእውነት የእውነት ደግሞ ብነግራችሁ እወዳለሁኝ። ቁርጥ እናውራ። ይሄ አገልግሎቱ ሹመት ሆኖ ደስ እንደሚለው፣ የእግዚአብሔርን ቃል ተምሮ የእግዚአብሔርን ፊት አይቶ ጸሎቱ ደስ እንደሚለው፣ በጌታ ፊት መቆየቱ ነገሩ ሁሉ ደስ እንደሚለው፣ መንፈሳዊ ነገሩ እግዚአብሔር አለሁ ሲለኝ አብሮኝ ሲሰራ ደስ እንደሚለው፣ ሰዎች ቃል ተነግሯቸው ሕይወታቸው ተለውጦ መልካም ነገር ውስጥ ሲገቡ ሲመለሱ፣ ቤቱ ሲሰራ ሕይወታቸው ሲሰራ ደስ እንደሚለው ያህል ደግሞ ስንት ጊዜ ስንት ጊዜ ጥለህ ለመሄድ አስበሃል ብላችሁ ጠይቁኝ። ይኸው የትኛውም ፓስተር የፈለጋችሁትን ፓስተር አግኙትና የእውነት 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 በቃ እኔ አልነግርብህም ለቸርቹም ዝም ብለህ የእውነት የእውነት ስንት ጊዜ ብርር የምትልበትን ቀን ተመኝተህ ታውቃለህ ብላችሁ ጠይቁ። ስታትስቲክሱ የሚናገረው ጥሩ ጥሩ መጋቢዎችና አገልጋዮች every Monday እሁድ እንዳንበሳ ሆነው ምናምን ካረጉ በኋላ ሰኞ ጠዋት ነው depression ኑ የሚወጣባቸው ይላሉ። ወጋው። ይኸው ይኸው ባፉ ተያዘ እንዳትሉኝ ነው። ይኸው እሺ፣ እንመለስ እንመለስ። ግን ስታትስቲክሱ የሚለው እንደሱ ነው። ስታትስቲክሱ የሚለው እሁድ አንበሳ ሆነው ለሰው ጸልየው አስተምረው ከሰማይ ቀጥታ በ direct line የተቀበሉ የሚመስሉ አይነት ሆነው አገልግለው ያገለገሉበትን የላባቸውን የጠረጉበት ሶፍት ሰዎች እየተቀበሏቸው ሰኞ ጠዋት ብረር ብረር የሚያሰኝ አይነት ስሜት ይመጣል። ጳውሎስ እሱን ነው የሚናገረው። Shortcut የለውም፣ shortcut የለውም። ሁል ጊዜ እየከበርክ፣ ሁል ጊዜ እየተመሰገንክ፣ ሁል ጊዜ ዝነኛ እየሆንክ፣ ሁል ጊዜ እያማረብህ እየደመቀብህ፣ ምንም አይነት መከራና ስደት ሳይኖር አንተ የዓለም ትሆን እንደሆን ነው እንጂ የኢየሱስ አይደለም። ጳውሎስ ራሱንና አጋሮቹን እንደ እርሻ ሰራተኞች፣ ገበሬዎች ነው በእግዚአብሔር ቃል ውስጥ የሚያቀርበው። አንደኛ ቆሮንቶስ ምዕራፍ 3 ላይ ታገኙታላችሁ። እኔ ተከልኩ፣ አጶሎስ ምን አረገ? አጠጣ። ነገር ግን የሚያሳድግ ማን ነው? እግዚአብሔር ነው።
የእግዚአብሔር እርሻ ናችሁ ይላቸዋል። የእግዚአብሔር ሕንፃ ናችሁ። እኛ ከእሱ ጋር አብረን የምንሰራ የእርሻ ሰራተኞች ነን፣ አብረን የምንሰራ ነን ብሎ ነው የሚያቀርበው። ጳውሎስ ራሱን እንደ እርሻ ሰራተኛ ነው የሚያቀርበው፣ እንደ ገበሬ ነው የሚያቀርበው። ጊዜ የለንም እንጂ ስለ ሰነፍ እርሻ ሁላችንም የእርሻ ሰዎች ስለሆንን፣ ማለት በጌታ እኮ የተጠራ ነው ለግብርና ነው፣ ለአገልግሎት የገባ ነው ለግብርና ነው። ያላችሁበት ህይወት ይሄ የክርስትና ህይወታችሁ የገበሬ ህይወት ነው። ይሄ ጌታን መከተል የክርስቶስ ደቀ መዝሙር መሆን የገበሬ ኑሮ ነው። እና ይሄንን በደንብ እንድንማረው የሰነፍን እርሻ አየሁት ብሎ የሚለው የምሳሌ መጽሐፍ ብናነብ ትስቃላችሁም ትገረማላችሁ። የሰነፍን እርሻ አየሁት። የታካች ይላል፣ ታካች ሰው በብርድ ምክንያት አያርስም ይላል። ስለዚህ በመከር ጊዜ ይለምናል ይላል። ጌታ ከዛ ይጠብቀን። ጌታ ከዛ ይጠብቀን። ቢሆንም ከመለመንስ በቁሩም ብንነሳ፣ በብርዱም ብንነሳ፣ ጨለማም ቢሆን ብንወጣ፣ ግፊያ ቢኖረውም፣ ስደት ቢኖረውም፣ መከራ ቢኖረውም፣ ያለ ስምህ ስም ቢሰጥህም ምንም አይደለም። እሱን ሁሉ ችለህ ተነስተህ መስራት ይሻላል። በመከር ጊዜ እንዳትለምን፣ አንተም ቤተሰብህም እንዳይለምኑ። እና ጳውሎስ የሚለው የሚደክመው ገበሬ ፍሬውን ሊበላ ከመጀመሪያው ሰዎች መሆን አለበት። የመጀመሪያው ሰው የደከመው ሰው መሆን አለበት። ጮክ ብላችሁ ይሄን አብራችሁኝ አንብቡ። ቁጥር 6 ላይ ነው የምታገኙት። እናንብበው ቁጥር 6። አንድ፣ ሁለት፣ ሶስት። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። ይህንን ያለ እግዚአብሔር ስሙ የተባረከ ይሁን። በቃ በእግዚአብሔር ዘንድ ጽድቅ ነው፣ ጽድቅ ነው። እንደ ገበሬ በብዙ ድካም ውስጥ ያሰራሃል፣ ግን ደግሞ ሁሉን ነገር መንግሥተ ሰማያት አልወሰደውም። እዚህ ደግሞ ከተደከመው ፍሬ ነገር እንድትቀምስ ደግሞ እንድትበላም ደግሞ ሲፈቅድ ይሰጥሃል። ሽልማት አለው። በዚህም በላይኛው የኢየሱስ ክርስቶስ መስቀል መከራ ብቻ አይደለም፣ ሽልማትም አለበት። በዚያ መስቀል ብዙዎችን አዳነ፣ እግዚአብሔርም ብዙዎችን ሰጠው። ሳንታክት፣ ገላትያ ምዕራፍ 6 እንደሚናገረው፣ ሳንታክት መልካሙን ዘር ብንዘራ በቤታችን ላይ፣ መልካሙን ዘር ብንዘራ በባልንጀሮቻችን ላይ፣ መልካሙን ዘር ብንዘራ በጎረቤቶቻችን ላይ፣ ይህን የሕይወት ቃል የእግዚአብሔርን የተስፋ የእግዚአብሔርን የምስራች ዜና ሳንታክት ብንዘራ፣ በጎውን ነገር በጎውን ስራ ሳንታክት ብንሰራ ብንዘራባቸው በጊዜው እናጭዳለን። ገላትያ ምዕራፍ 6 እንደሚናገር እናጭዳለን። እኛም ደስ ይለናል፣ ጌታም በፍሬው ይከብራል። የመጨረሻ ጥቅስ የማነበው ቁጥር 7ን ነው። ከዛ የዛሬው መልእክታችን ያበቃል። ቁጥር 7፣ የምለውን ተመልከት። ድገሙት እስቲ ይሄን ከኔ በኋላ። ጌታም በነገር ሁሉ ማስተዋልን ይስጥህ። እንደገና፣ የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ሶስት ምሳሌ ነው የነገረው። ሶስት ምሳሌ። እንደ ክርስቶስ ኢየሱስ በጎ ወታደር፣ ኢየሱስ ክርስቶስ እንደመለመለው በጎ ወታደር committed ሆነህ፣ dedicated ሆነህ መከራ ተቀበል። እንደሚገባ በሕጉ በስርዓቱ እንደ ቃሉ እየኖረ እንደሚጫወት ታጋይ ሯጭ ስፖርተኛ ደግሞ በቃሉ ኑር፣ በቃሉ ሩጥ፣ በቃሉ አገልግል፣ እንደ ሕጉ እንደ ደንቡ ስራ። ሶስተኛ ደግሞ እንደ ትጉ ገበሬ ትጋ። ዘነበ አልዘነበ ማድረግ የሚገባህን በወቅቱ ተነስተህ አድርግ፣ ትጋ ካለ በኋላ የምለውን እነዚህን ነገሮች ተመልከት። ምን ማለት ነው ተመልከት ማለት? የምለውን እነዚህን ተመልከት ማለት observe አድርገው፣ contemplate አድርግ። እነዚህን ነገሮች በደንብ አድርገህ አሰላስለው፣ ደግመህ ደጋግመህ አሰላስለው። ምንድን ነው ነገሩ? ምን ማለት ነው የሚፈልገው? ምኑን ነው መያዝ ያለብኝ ብለህ ቁጭ ብለህ አውጣው፣ አውርደው፣ ጻፈው። ምናልባት የገበሬ ነገር ካልገባ ገበሬ ጠይቅ። ምናልባት የስፖርተኛ ነገር ካልገባ ስፖርተኛ ጠይቅ። የሕክምና ነገር ከሆነ ጠይቅ። ነገሩን እስክትጨብጠው፣ እስክታገኘው፣ አገኘሁት እስክትል ድረስ ጎርጉሮ ጎርጉሮ፣ ፈልገው፣ አጥናው፣ ጠይቅ፣ አንብበው፣ አገላብጠው ይለዋል። ይሄ የማን ስራ ነው? የጢሞቴዎስ ስራ ነው። ይሄ ጢሞቴዎስ ማድረግ ያለበት ነገር ነው። በፍጹም መልአክ የሚያደርግለት ነገር አይደለም። በፍጹም ሌላ ሰው የሚያደርግለት ነገር አይደለም። እንደዛች ሴት እንዳትሆኑ የሰማሁት ምሳሌ ነው። በእንግሊዘኛ ስለሆነ ፈረንጅ ትሆናለች ብዬ ነው የማስበው።
መጽሐፍ ቅዱስ ታነባለሽ ወይ ተብሎ ለ research ጥያቄ በተጠየቀችበት ጊዜ ፓስተር ምን ይሰራል አለች። በእንግሊዘኛ ነው ጥያቄው መልሱ። እና እንደሱ አትሁን፣ እንደሱ አትሁን፣ አንብበው፣ ታገለው፣ ተያዝ ከሱ ጋር፣ በቤትህ ግድግዳ ላይ ጻፈው፣ መውጫ መግቢያ ላይ አስቀምጠው፣ ምን ማለት እንደሆነ መርምር፣ ጠይቅ፣ ተጫወተው፣ ተነጋገረው፣ አጥናው። ይሄ ያንተ ስራ ነው፣ የጢሞቴዎስ ስራ ነው። የሚገርም ነገር ነው። ጳውሎስ ይሄንን ከነገረው በኋላ ግን ወዲያው ጌታም በነገር ሁሉ አብርሆት፣ ማስተዋል፣ እውቀት ይሰጥሃል። አንተ እንደዚህ አድርገህ ስትፈለፍለው፣ ስታጠናው፣ ስትጎለጉለው፣ ስትጠይቅ፣ ስትማረው፣ ከዚህ ነገር ጋር ስትታገለው፣ ስትተሻሻው፣ ስትነካካው፣ የእሱ ደግሞ የእሱን ስራ ሊሰራ ታማኝ ነው። ቃል ልታስተምር የተጠራ ሰው ነው። ቃል ልታካፍል የተጠራ ሰው ነው። አንተ ያን ካደረክ እሱ ደግሞ እዚህ ለአንተ በመንፈሱ የቃሉን ብርሃን ይሰጥሃል። የቃሉን መረዳት ያፈስልሃል። የቃሉን ምስጢር ይሰጥሃል። ወደ ጓዳ እንድትገባ እንድታይ ያደርግሃል። ለቃሉ አይኖችህን ያበራልሃል። ይሄ የእግዚአብሔር ስራ ነው። በፍጹም ያንን እሱ አይሰራውም፣ ይሄንን ደግሞ እኛ አንሰራውም። በፍጹም ይሄንን እኛ ልንሰራው የምንችለው ነገር ስላልሆነ መጽሐፍ ቅዱሳችንን ጊዜ ሰጥተን ወስደነው፣ ጸሎት ላይ ጊዜ ሰጥተን ቦታ ወስደን የእግዚአብሔርን ነገር ልናስብ ልናሰላስል ራሳችንን አቅርበን እንዲህ ካለ ልምምድ ጋር በቦታችን ስንሆን እግዚአብሔር የራሱን ይሰራል፣ የራሱን ይሰራል፣ የራሱን ይሰራል። አንዳንድ ጊዜ እግዚአብሔር ቃሉን ከሰጠ በኋላ ጊዜያቶች እየሮጡ ሲሄዱ የእግዚአብሔር የራሱን ድርሻ የረሳ የሚመስልበት ሁኔታ ውስጥ እንመጣለን። ግን አምላካችሁ እግዚአብሔር አይረሳም። ካፉ የወጣውን ቃል ጌታ አይረሳም። ኪዳኑን እስኪፈጽም ድረስ ጌታ አይተኛም። እና እንደዚህ ካለ በቃ አንተ መጽሐፍ ቅዱስን ይዘህ ሄደህ በጌታ ፊት ምንድነው ስፖርተኛ፣ ምንድነው ገበሬ፣ ምንድነው ይሄ ወታደር የተባለው ነገር ብለህ ስትታገለው ይለዋል ጢሞቴዎስን። እግዚአብሔር ደግሞ የምለውን ነገር እንድታስተውል ማስተዋል በነገር ሁሉ ይስጥህ፣ ይሰጥሃል።